اعلم እወቅ بأن الموت يعمنا والقبر يضمنا والقيامة تجمعنا وإلى الله مرجعنا فيحكم بيننا وهو خير الحاكمين. سبحان الله። ነገር ግን እወቅ በለው አሉ። اعلم بأن الموت يعمنا፣ ሞት ሁላችንንም ትደርስብናለች። ማይሞት የለም፣ ያማውም የታማውም ይሞታል። والقبر يضمنا፣ ቀብር ሁላችን አስገብታ ታቅፈናለች። والقيامة تجمعنا፣ يوم القيامة እንሰበሰባለን። وإلى الله مرجعنا፣ ምንመለሰው ወደ አላህ ነው። فيحكم بيننا፣ እሱ ፍርድ ይሰጣል፣ የተሻለው ፈራጅ እሱ ነውና። شوف درسا لا ينساه፣ የማይረሳው ትምህርት። ይሄን ልኩን አስገቡት፣ እዛው ላይ ነገሩት። ያን ደግሞ ትልቅ ምክር ላኩለት። እንዲህ ነው የሚያስፈልገው። ነማም ሲመጣ ዳዕዋ አድርገን መክር ነው መስል። ተው አንተ አታጣይ ከእህቶች ጋር ልት ይገባል እህቴ። በል ከዚህ አልፈው የቀደምት የሰለፍ አባቶች በጣም የሚገርማችሁ ነሚማ ይዞለት እከሌ እንዲህ ብሎ እንዲህ ይልሃል ብሎ የመጣለትን ሰው የሸይጣን መልእክተኛ ይሉት ነበር። ፊት ለፊት እኮ ነው የሚሉት። እንደኛ እህሳ እንዲህ ያለኝ ብለው አይደለም የሚሰሙት። የሸይጣን መልእክተኛ ይሉት ነበር። ቃለ ዋህብ ብኑ ሙነብህ የሚባሉ ትልቅ ዓሊም አንድ ሰው መጥቶ ምን አላቸው? አንተ ትልቅ ዓሊም ናቸው፣ እንትና እኮ እንዲመጥቶ እንዲህ ብሎ አለ ሲላቸው እንዳሉት ታውቃላችሁ? እህሳ እንዲህ አለኝ አላሉም። እንደኛ ምን አሉ? አማ ወጀደ ሸይጣኑ ረሱለን ገይረክ፣ ዛሬ ሸይጣን ካንተ ውጭ የሚልከው አጥቶ አንተን ላከ እንዴ? ሱብሃንአላህ። ዛሬ እንዲሁ ጥሩ ሰራተኛ አድርጓል፣ አንተን ላከ ደግሞ። أتريد أن تغير قلبي على أخي፣ በወንድሜ ላይ ያለኝን አመለካከት እንዲለወጥ ትፈልጋል? አልሰማህም፣ ተመለስ። እንዲህ ነበሩ የሰለፍ አባቶች። فكيف نحن إخواني፣ እኛ እንዴት ነን? እህቴ ወሬ አምጥታ ስታደርስሽ አቋምሽ ምንድን ነው? እናቶች አቋማችሁ ምንድን ነው? ብዙ ይባላል። ስለ ዳራችሁት፣ ስለ ሰርግ ይወራል፣ ስለ ለቅሷችሁ ብዙ ይባላል። ምንድን ነው መልሳችሁ? ልንመልስ ይገባል። እኔ አንድ ታሪክ አንድ ኪታብ ላይ ያገኘውና እኔ ታሪኩ በልጅነት እንደ ቀልድ የምሰማው ታሪክ ነው፣ እናቶች የሚያጫውቱ። ግን አንድ ትልቅ የአንድ ኢማም ታሪክ ኪታብ ላይ ያገኘሁትና ለእናንተ ላካፍላችሁ። ነገሩ ምንድነው? ሐማድ እብኑ ሰለማ የሚባል ሰውዬ ምን ይላል? باع رجل عبدا وقال للمشتري፣ አንድ ሰውዬ አንድን ባሪያ፣ ይህንም መጥፎነት የሚናገር ታሪክ ነው፣ እንዴት ህዝብ እንደሚያቆራርጥ። ለአንድ ሰው ሸጠለትና ለገዛው ሰውዬ ምን ብሎ አለው? ليس عليه عيب إلا النميمة፣ እንዲሁ ምንም አይብ የለበትም፣ ጠንካራ ሰራተኛ ነው፣ ጎበዝ ነው፣ ግን ነማም ነው አለ። ነገር ግን ትንሽ ያዳርሳል አለው። የገዛውም ሰውዬ ትልቅ ትኩረት አልሰጠውም። ረዲቱ አለ፣ ወድጃለሁ አለ። ከዛ በኋላ ይሄ የተገዛስ